السلام عليكم ورحمة الله وبركاته። እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። ያው ጉንፋን ይዞኝ ነው የጠፋሁት ሰሞኑን፣ ድምፄም ተቀይሮባችሁ ከሆነ እኔው ሀናን ነኝ። እናንተ ጋር እንዴት ነው ሁሉ ነገር ሰላም? በወር አንዴ ብቻ የምንቀባውን የጸጉር ምግብ ወይንም ለጸጉር ፕሮቲን ነው ማሳያችሁ። እርግጠኛ ነኝ እንደምትወዱት ባለሙሉ ተስፋ ነኝ። ደስ የሚል ለውጥም በአንደኛው ዙር ነው የምታዩት። ለውጥ ስላችሁ የሆነ ቶሎ ረዝሞ እንደዚህ ሆኖ ሳይሆን ስትነኩት ደስ የሚል ተስፋ ያለው የጸጉር ክሬም እንደሆነ ያስታውቃችኋልና ድሮ የምትቀቡትና አቮካዶ፣ እነ ሙዝ፣ የሩዝ ውሃ ምናምን የተለያዩ የጸጉር treatment ኦችን እንዳለ ሆኖ ምንም ሳንቀንሰው ይሄንን ግን በወር አንዴ ያኛውን ምግብ በማትሰጡበት ቀን አንድ ላይ ሊሆን አይችልም። ይሄኛውን ለዚህ አንድ ቀን በወር አንድ ቀን እንለቃለን ማለት ነው። ከዛ በኋላ እርግጠኛ ነኝ መታችሁ ያ ነገር ተስማምቶኛል ተባረኪ እንደምትሉኝ ባላህ ፍቃድ ተስፋ አደርጋለሁኝ። ወደ አሰራሩ ከመግባታችን በፊት ወደ አሰራሩ ወዲያው እንገባለን። አንዳንድ የጠቀሙኝን መላዎች ደግሞ እየሰራውኝ እነግራችኋለሁ ማለት ነው። እንዴት እንደምቀባ ከራሴ ተሞክሮ ካነበብኩት ከሰዎች ከሰማሁት ራሴ ላይ ተግብሬ በጣም ለውጥ ያየሁበትን ብትጠቀሙ ጥሩ ነው ብዬ የማስበውንም በዚሁ እነግራችኋለሁ ማለት ነው። አሁን ያደረግኩት ትላልቁን ወይንም ደግሞ የሾርባ ማንኪያ 3 ሩዝ፣ ከዛ በኋላ እቺ mini ካሮት እቤት ውስጥ ስላለኝ ነው። ማንኛውም ካሮት ይሆናል፣ ትላልቁም ይሆናል። ብቻ ካሮት በቫይታሚን ኬ የበለጸገ ነውና ለ scalp ኣችን ወይንም ደግሞ ለጸጉራችን ቆዳ በጣም ጠቃሚ ነው። የተቀላጠፈ የደም ዝውውር፣ ጤናማ የሆነ የጸጉር ቆዳ እንዲኖረንና ለመብቀል እንዲቀላጠፍ ይረዳዋል። ሩዝ ደግሞ በፕሮቲን የበለጸገ ነውና ሶስቱም ለጸጉር ጠቃሚ ናቸው። የብርቱካን ልጣጭ ደግሞ ያው ቫይታሚን ሲ high የሆነ የያዘው እሱ ነው። በተለይ ደግሞ ልጣጩ ማለት ነው። እንደዚህ ወደ እሳቱ ከመገልበጤ በፊት እጥብ አድርጌው 30 ደቂቃ ዝፍዝፍ አድርጌ ከዘፈዘፍኩ በኋላ በዛው በዘፈዘፍኩት ውሃ ነው የምቀቅለው። ባናቱ ላይ የጨመርኩት 3 ፍሬ የምትሆን ቁርንፉድና 3 ፍሬ የሚሆን ሄል ነው የጨመርኩበት። እሳቴ በጣም የሞተ በጣም ልስስ ያለ ቀስ ብሎ ሙክክ ብሎ እንዲበስልልኝ ሳይለበለብ ሳይፈጥን ማለት ነው። የምናበስለው ደግሞ ልክ እንዲበላ አይነት ፍርፍር ያለ ቆንጆ አበሳሰል አድርገን አይደለም የምናበስለው። ሙክክ ብሎ የተበላሸ አቀቃቀል ወይንም ደግሞ ጭምልቅልቅ እንዲል አድርገን ነው የምናበስለው። ከዛ በኋላ እንደዛ ከበሰለልን በኋላ ከፈለጋችሁ ብርቱካን ልጣጩ መፍጨት ትችላላችሁ። ባይፈጭ ጥሩ ነው የሚል information ስለሰማው ብዙም ባይጠግበኝም ባይፈጭ ጥሩ ነው፣ ጥሩ አይደለም። ከተቀቀለ ቫይታሚን ሲው እንዳለ ተዋህዷልና ባንፈጨው ይሻላል ሲሉ ስለሰማው እሺ ብዬ እንዲህ ስቀቅል ስቀቅል አወጣዋለሁ። የብርቱካን ልጣጩን አብሬ አልፈጭም። እንዲሁ ግን ምን ይሆናል ብላችሁ መሞከር ከፈለጋችሁ መሞከር ትችላላችሁ። ብናወጣው ግን አይከፋምና አብሮ ስለበሰለ የብርቱካን ልጣጩን እናወጣዋለን፣ ሄሉን እናወጣዋለን። አምልጦ የገባ ሄልና ቁርንፉድ ወይንም የብርቱካን ልጣጭ ካለ ምንም አይነት ችግር የለውም። ያመለጡት አመልጠው መፈጨት ይችላሉ ማለት ነው። ከዛ በኋላ ብስል ካለልን በኋላ ወደ መፍጨቱ እንገባለን። አሁን እንግዲህ ዘዴዎቹን ልንገራችሁ። ምንድን ነው መሰላችሁ? በአንደኛ ደረጃ የጸጉር ማስክ ማለት የታሸጉ የሚሸጡ አሉ። የተለያዩ በጣም ቆንጆ የሆኑ የጸጉር ማስኮች መግዛት ከፈለጋችሁ ደግሞ የምወደውን ነግራችኋለሁ። እና instruction ኑ ላይ ምን ይላል መሰላችሁ? ከሻምፖ በኋላ ከ conditioner በኋላ ይላል። በስሏልና ቀዝቅዞ ነው ያመጣሁት እዚህ ጋር። ያው እስከምፈጨው ድረስ ይሄንን የራሴን ዘዴ ልንገራችሁ ከጠቀማችሁና ከተጠቀማችሁበት ብዬ በማሰብ ነው። ምናልባት የምታውቁትም ከሆነ ያው ለማስታወስ ነው። አንዳንዴ የምናገረውን ነገር ሌላ ሰውም እኔ እንደምለው የሚያደርግ አይጠፋምና ለማያውቁት ጥሩ ትምህርት ይሆናል ብዬ ስላሰብኩ ነው። እና የታሸጉ የጸጉር ማስኮች ራሱ ምንድን ነው የሚሉት መሰላችሁ? Direction ኑ ላይ በፊት በሻምፖ ታጠቡ፣ ከዛ በኋላ conditioner ኡን አድርጉ። ከዛ በኋላ conditioner ደግሞ በነገራችን ላይ ረዥም ሰዓት ጸጉር ላይ ከተቆየ ከተቀመጠ ጸጉርን damage ያደርጋልና አንዳንድ ሰዎች የጸጉር Conditioner ን ተቀብተው የሚያድሩም አሉ። ከዛ ጸጉሬ ረገፈ፣ ጸጉሬ ምን ሆነ የምንል ከሆነ እንግዲህ እኛ ነን እየጎዳነው ያለነውና የጸጉር conditioner የምንቀባ ከሆነ ከ5 እስከ 7 ደቂቃ ከበቂ በላይ ነው እና ጸጉር ላይ መቆየት አይጠበቅበትም። ይህንን መፍጫ ከፈለጋችሁ ደግሞ ያው በጣም የሚያቀል፣ ስራ የሚያቀል የመፍቻ ነው፣ መፍጫ ነው። መግዛት ከፈለጋችሁ ያው ስሙን brand ኡ የ KitchenAid brand ነው እና በጣም ደስ የሚል ጠንካራ ለልጄ ልመታበት ብዬ ነው የገዛሁት። ግን የተለያዩ ነገሮችን ይሰራልኛል። ከሌለ ግን በጁስ መፍጫ መፍጨት ይቻላል ማለት ነው። ያቀጠንኩበት ወተት ነው። Normal ወተት ሆኖ whole milk ነው ወይንም ደግሞ ወፍራም ወተት ነው። ቀጭኑ አይደለም፣ skim ም low fat ም አይደለም። Whole milk ነው ያደረግኩት። ካላችሁ ግን ኮኮናት ወተት ቢሆን የተመረጠ ነው። ከሌለ የ almond ወተት ቢሆን የተመረጠ ነው። ከሌለ ደግሞ እንደዚህ የከብት ወይንም ደግሞ የላም ወተት ከሆነም ምንም ችግር የለውም ማለት ነው። ከዛን እንግዲህ ሩዛችንን ወይንም ደግሞ የሩዝና የካሮት ውህዱን እንደዚህ ከፈጨሁት በኋላ ጸጉሬ ሙልጭ አድርጌ በሻምፖ ታጥቤ ንጹህ አድርጌው conditioner ቀብቼ ያንን ነገሮች ሁሉ አለቅልቄ ንጹህ ቆዳ ላይ ተቀብቼ ከ3 ሰዓት እስከ 5 6 ሰዓትም ጸጉሬ ላይ አስቆይቼ ከዛ በኋላ በንጹህ ውሃ ብቻ አለቀለቀዋለሁ። ከዛ በኋላ መቀባት ያለብኝን ቅባት ተቀብቼ ወደ ስራ እሄዳለሁ ማለት ነው። ስለዚህ በሻምፖ አንታጠብም ማለት ነው። እሱን ከተቀባም በኋላ ከዚህ በፊት ነው ሻምፖ መሆን ያለበት። ስንመታው እንግዲህ coconut oil ወይንም ደግሞ የወይራ ዘይትም ልንጨምርበት ይቻላል ማለት ነው። ብቻ ያለንን ዘይት ስንመታው ማለት ነው። ካሮቱንና ሩዙን ስንመታው የወይራ ዘይት ወይንም ደግሞ የ coconut oil ወይንም ደግሞ ያላችሁን የምትቀቡትን የጸጉር ዘይት ብናደርግበት፣ castor oil ባይሆን የተመረጠ ነው ይላሉና ከሩዙ ጋር high protein ስላለው light የሆኑ ቅባቶች ወይንም ደግሞ እና almond ቅባትም ቢሆን ወይንም ደግሞ የ grapes ቅባትም ቢሆን፣ ከሌለ ያላችሁን በፊት የሚስማማችሁን ቅባት ጨምረንበት ከመታነው በኋላ ማለት ነው። እንደዚህ creamy ከሆነልን በኋላ ዘይቱን እንጨምርበታለን። በደንብ እናዋህደዋለን። ከዛ በኋላ እንዳልኳችሁ ከ4፣ 5፣ 6፣ 7 የሚሆን ሰዓታት ጸጉራችን ላይ ቢቆይ ምንም አይነት ጉዳት የለውም። ሩዝ በጸባዩ ferment የሆነ ሩዝ ወይንም ደግሞ የፈላ ሩዝ፣ ያደረ ሩዝ ተዘፍዝፎ ከሆነ በጣም በአጭር ጊዜ ውስጥ ቶሎ መታጠብ አለብን። ጸጉራችንን damage ያደርጋል። Ferment እንዲያደርገው ያደረገውን ባክቴሪያ ጸጉራችን እንደሚጠቅመው ሁሉ ጸጉራችን ላይ ከቆየ ስለሚጎዳው ነው። ይሄኛው ግን ferment ለመሆን ሰዓት አልበቃውም። ወዲያው ታጠበ፣ ወዲያው ተቀቀለ፣ ክሬም ሆነና የካሮትና የሩዝ ክሬም ሆነ እንጂ ferment ለመሆን እድሉን አላገኘም። ስለዚህ ጸጉራችንን አይጎዳም ማለት ነው። እስከ 7 ሰዓት የሚሆኑ ሰዓቶች የግድ ያንን ሁላ መቀመጥ አለበት ሳይሆን ምናልባት ከቆየ የሚያሰጋችሁ ነገር አይደለም። የተለያዩ የጸጉር ማስኮች ከቆዩ የሚያሰጋ ነገር አለው። በጣም ጸጉርን የሚሰባበርና ጉልበት እንዲያጣ የሚያደርግ ነገር አለውና ይሄ ግን እንደዛ አይደለም። በወር አንዴ ብቻ ሞክሩ ትላችኋለሁ። ከዛ በኋላ በውሃ ብቻ ታጠቡ ትላችኋለሁ። ለውጡን አይታችሁ መታችሁ እንደምትነግሩኝ ባላህ ፍቃድ ባለሙሉ ተስፋ ነኝ። ስናበጥር ጸጉራችንን እርጥቡን በደንብ እየነጨን አናበጥር። ልክ እንቁላል እንደሚይዝ ሰው ወይንም ደግሞ አበባን እንደሚያሳድግ ሰው እንክብካቤ ይፈልጋል። ጸጉር ትኩረት ይፈልጋል። ዝም ብለን ዘይት ማጠጣትና ዝም ብሎ እየነጩ ማበጠርን አይፈልግም። ሁሉም ነገር በአግባቡ ሊሆንለት ይገባል። የጸጉራችንን ጸባይ ማወቅ ይገባናል። በመጨረሻም አንድ ነገር ልበላችሁ። ከቀባነው በኋላ በደንብ እያበጠርን፣ ቀስ ብለን እያበጠርን እያፍታታን እንዲብላላ ወይንም ደግሞ ውህዱና ጸጉራችን እንዲዋሃዱ በደንብ ማድረግ ነው። ቆዳችንንም በደንብ መቀባት ይጠበቅብናል። ከዛ በኋላ በወፍራም የ shower cap ካለን የ shower cap ኡን ማድረግ፣ ከሌለን ደግሞ በፔስታል ነገር ጠቅልለነው moisture እንዲሆንና እንዲሞቅልን ማድረግ ይጠበቅብናል። ከዛ በኋላ በውሃ ብቻ ልቅልቅ አድርጎ የምትወዱትን ቅባት መቀባት ትችላላችሁ ማለት ነው። እንደምትወዱት ባለሙሉ ተስፋ ነኝ። በሌላ ቪዲዮ እስከምንገናኝ አላህ ከእናንተ ጋር ይሁን። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ከውስጡ ያ ጥቁር የሚለው ቁርንፉድ አመልጦ የገባ ነውና ትተነዋል ማለት ነው። ለዛሬ ይግባ እስቲ። መልካም ቀን bye።